ዓለም አቀፍ መገናኛ ብዙኃን በፊት ገጾቻቸው እንዲሁም ማህበራዊ ድረገጾች ላይ ምን ምን ጉዳዮች ተነሱ፣ እኛ የተመለከትናቸውን ጉዳዮች ለእናንተ እናጋራለን። የዕለቱ ተረኛ አዘጋጅ ደግሞ ሰኢድ አለሙ ነው፣ ስቱዲዮ ተገኝቷል። ጤና ይስጥልን፣ እንዴት አደርክ?
ጤና ይስጥልን፣ እንደምን አደራችሁ?
ሰላም አድረናል።
ይመስገን ሰይድ፣ ወደ ቀዳሚ ጉዳይ።
ወደ ጉዳዮቻችን እንሂድ።
እሺ፣ እንግዲህ ያው እንደሚታወቀው ዛሬ አዳር ምሽትን ጨምሮ አንድ ወርቅ አግኝተናል ዶሃ ላይ እየተካሄደ ባለው የአትሌቲክስ ሻምፒዮና። እሱን ተከትሎ እንግዲህ በተለይ ዶሃ ላይ የዶሃ ስቴዲየም በከሊፋ ዓለም አቀፍ ስቴዲየም የተሰኘው ተመልካቾች ብዙ እየገቡ አይደለም እና ስቴዲየሙ ባዶ ነበር። ትናንትና ግን በኢትዮጵያውያኑ ደምቆ ነበረ እና ቀድመው በተለይ ዋሽንግተን ፖስት ይዞት የወጣው መረጃ ኢትዮጵያውያኑ ቀድመው ድሉን የሚቀዳጁ መስሎ ይታይ ነበረ በሚል ነው የገለጸው። እና አትሌት ሙክታር ድሪስ እና እንደዚሁም አትሌት ሰሎሞን ባረጋ ያስመዘገቡት ድል ለበርካቶች ኢትዮጵያውያን በዛ አካባቢ ያሉት አገር ውስጥ ላለ ነውም የመጀመሪያው ከመሆኑ አንጻር የሚያስፈነድቅ ነበረ፣ የሚያስደስት ነበረ። እንግዲህ ከዚህ በፊት አንድ ብር ብቻ ነበር የነበረን። እሱም በለተ ግደይ ሰንበት አማካኝነት የመጣ ነው። እሱኛው መነጋገሪያ ነው በዓለም አቀፍ መገናኛ ብዙኃን። በተለይ ሙክታር አሁን ለሁለተኛ ጊዜ ነው የዓለም ሻምፒዮናን ለሁለተኛ ጊዜ ብዙ የወሰደ የለም ነው የሚባለው። እሱ ይህኛውን ታሪክ ግሉ አድርጓል ጭምር። እንግዲህ 2017 የተካሄደውን የለንደን ላይ የተካሄደውን የ18ኛውን የለንደን የአትሌቲክስ ሻምፒዮና በማሸነፉ ነው ተጋባዥ ሆኖ የሄደው። እዚህ ላይ እንግዲህ ያው ባለድልም ሆኗል። በተለይ አጨራረሳቸውም ጭምር ከአጋሮቹ ጋር በመሆን ያሳየው ተነሳሽነትና እንደዚሁም አጨራረሱ በርካቶችን ያስደመመ ተደርጎ ተወስዷል። እንግዲህ ሙክታር በ2017 ሞፋራህን ነው እንግዲህ በደጋፊ ፊት ያኔም እንደዚሁ የረታው እና ዛሬም ሙክታር አልተበገረም በሚል ነው። በነገራችን ላይ ዋሽንግተን ፖስት በትናንትናው ዕለት ኃይሌ ገብረስላሴን አናግሮ ነበር። የዶሃ አየር ሁኔታ በጣም ከሚገባው በላይ ከባድ እንደሆነ እየተገለጸ ባለበት ሁኔታ እንግዲህ አትሌት ኃይሌ ገብረስላሴ ምንድን ነው ያለው? በተለይ ለማራቶን በጣም አዳጋች ነው። በዚህ ሁኔታ መካሄድ አልነበረበትም። አትሌቶች ይህንን ሙቀት ተቋቁሞ ለማሸነፍ መጣራቸው በራሱ የሚያስደንቅ ነው እና በተለይ ለማራቶን እስከ ሞት የሚያደርስ ነገር ነበረ። በሴቶቹ ሩጫ ላይ ከ60 ምናምን አትሌት ማራቶን አትሌቶች 28ቱ አቋርጠው ነበረ።
አዎ፣ አቋርጦ
የእኛም ሶስቱ አትሌቶች ጭምር ማለት ነው እና እነ ሙክታር ግን ይሄ ሙቀቱ አልበገራቸውም። በስቴዲየም ውስጥ በነበረው ድባብ በተለይ ኢትዮጵያዊነት ሲተቃቀፉ መሬት ላይ ወድቀው ራሱ የነበረው ህዝቡም ሲሰጣቸው የነበረው ድጋፍና አድናቆት ይበል የሚያሰኝ ነው። ከዚህ በፊት ያው የምንታወቅበት አረንጓዴ ጎርፍ የሚለው ስያሜ ማለት ተከታትሎ መግባት ኃይሌ ቀነኒሳና እና እነ ስለሺ ያሳዩት ገድል የሚደነቅ ነበረ። በአንጻሩ በትናንትናው ዕለት ጥላሁን ኃይሌ አራተኛ ሆኖ በካናዳዊ ቢቀደምም እንኳን ያው አራተኛ ሆኖ ነው የወጣው። መሀል ላይ የገባው ሌላ አረንጓዴው ላይ ጣልቃ ቢገባም ግን በርካቶችን ያስደሰተ ነበረ። ማህበራዊ ሚዲያውን የነ ሙክታርን ድል በበጎና በአዎንታ
የማለዳ የማህበራዊ ድረገጾች ፎቶ አብዛኛው የእነ ሙክታር ድል ነበር።
እሱ ነው እና ውሎም ያው የእነሱ መነጋገሪያ ነው። በነገራችን ላይ አሁንም ይቀጥላል። በሌሎች ዘርፎችም 10,000 ሜትር ገና አለ። እነ ዮሚፍ ቀጀልቻ የሚወዳደሩበት ከዛም ይጀምራል። አሁን ባለው እንግዲህ በሜዳሊያ ሰንጠረዥ ኢትዮጵያ ሁለት ብርና አንድ ወርቅ ይዛ ያው ወደ ወርቅ ካላቸው ምድብ ተቀላቅላለች። ወርቅ ማን ይጠላል? ወርቅ በቀላሉ የሚገኝም ስላልሆነ ማለት ነው። እንግዲህ ሌላኛው ሁለተኛው ቢቢሲ ይዞት የወጣው መረጃ ነው። 130 ሀገራትን የጎበኘውን አይነ ስውር ታሪክ ይዞ ኢትዮጵያን ጨምሮ ያስነብቧል በድረገጹ ቢቢሲ ትራቭል በሚለው እንደዚሁም ሲያስታውቀው ዶክሜንታሪም ሰርተውበት ነበረ። እንግዲህ ይሄ ተጓዥ ነገራችን ላይ ማየት ብቻ አይደለም የማይችለው፣ መስማት የማይችልም፣ ሁለቱንም ነውና ይሄኛው ግን አንታርክቲካን ጨምሮ ማለት ነው የበረዶ ግግሮች ጨምሮ አልበገሩኝም በሚል ነው ለቢቢሲ የተናገረው። ወደ ኢትዮጵያ መጥቶ እንደዚሁ ጉብኝት አድርጓል። ሰባቱንም ክፍለ ዓለም በሚባል ደረጃ ነው እና አነጋጋሪ ነው። ሰዎች መስማትም ማየትም ካልቻልክ ለምን ብለው ይጠይቁኛል ይላልና ጽናቱ የዚህ ተጓዥ የጎብኚ እኔ በዳሰስ ጭምር ነው አካባቢዎችን የምረዳው እና ስወጣ ስወርድ ተራራዎችን ያንን ስሜት በራሴ ገነዘበዋለሁ በሚል ነው እና በየሄደበት አካባቢ አዳዲስ አይነት ነገሮችን ጀብዱ የሚባሉ ነገሮችን እንደሚፈጽም ጭምር የ art ስራዎችን ኢትዮጵያ even ኤግዚቢሽን የ art የስነ ጥበብ ኤግዚቢሽን ገብቶ ራሱ እንደጎበኘ ነው እንግዲህ ቢቢሲ ዘገባ የሚያመለክተው። እና ይሄ ስሜቱ በተለይ ከዚህ በፊት አባቱ ራቅ ባለ ቦታ የመርከብ ተጓዥ ነበር፣ የመርከብ ሰራተኛ ነበረ። ያን ይነግረኝ የነበረው ነገር ተጽዕኖ ፈጥሮብኛል። ከዛም ባሻገር እንግዲህ በዋናነት ራሴን ለመሸሽ ያደረግኩት ጥረት ነው ብሏል። ከራሴ ስሸሽ ተፈጥሮን የራሴ ያደረግኳት ነው ያለው። እንግዲህ አካል ጉዳተኝነት በጣም ከባድ ነው። አሁን በየሄድኩበት ቦታ ቢያስቸግረኝ እንኳን እርዳታ ያገኙኛል። ወደምሄድበት ሀገር ለመጓዝ ስነሳ መጀመሪያ የማደርገው የሚረዳኝን ሰው ነው በኦንላይን ጭምር የምፈልገው። እናቴ ትኬት በመቁረጥ ትተባበረኛለች። እንደውም ሚስቱን ራሱ ያገኘው ባለቤቱን የትዳር አጋሩን ወደ ግሪክ ለጉብኝት በሄደበት ነው እና አጋጣሚ እንዲህ አይነት የጽናት ተምሳሌት አድርገው የቀረበ ነው። ይሄ ተጓዥ እንግዲህ አላቆምም፣ አሁንም የዓለም ሀገራትን በሙሉ መጎብኘቴን እቀጥላለሁ የሚል ነው እንግዲህ በቢቢሲ ላይ የሰጠው ቃል። እኛ ደግሞ ቁጭ ብለን እዚሁ አዲስ አበባ ያሉ እንኳን የቅርስ
ስለ ጉብኝት ያለንን አጠቃላይ ነገር ሁሉ የሚቀይር ነው።
እና ብዙዎች እንደውም ከየት ነው የገቢ ምንጭህም ብለው ይጠይቁኛል ነው ያለው። ከአባቴ ከሚገኝ ጡረታ ነው እና አንድ ወቅት ሱሰኛ ነበርኩኝ። ከሱስ እንደወጣም ይሄ አሁን የማደርገው ጉብኝት አስተዋጽኦ አድርጎልኛል ብሏል። እና እንዲህ አይነት ተሞክሮዎች በጣም ተስፋ ሰጪ የሚያበረታቱ ናቸው። አካባቢን ማወቅም ጭምር ሌላ ተጨማሪ ዋጋ የሚያሰጥ ሆኖ ነው እንግዲህ ከሱ ህይወት የምንማረው ማለት ነው።
እንዴት ነው እንደው ሀሳቡን እየገለጸ ያለው? ምናልባት እዛ ላይ የሰፈረ ነገር አለ?
እንግዲህ ያው እሱ በነገራችን ላይ የመስማትም ስለማይችል ዘመናዊ የማዳመጫ ሁሉ ተገጥሞልኛል ነው የሚለው። እሱም ቢሆን በትንሹ በእነሱ አማካኝነት መስማት ብችልም ግን አካባቢዎችን ብዙ እንትን አይደለም ነው። ያው እንግዲህ autistic የሚባሉ የማየትም መስማትም የማይችሉ ሶስተኛ እንደገና አማራጭ የመግባቢያ ቋንቋዎች አሉ ይመስለኛል። እና አማርኛ ቢቢሲ ይዞ ታሪኩን ይዞት የወጣው፣ ቢቢሲ እንግሊዝኛው ደግሞ እንደዚሁ በስፖርት መልክ ያስተዋውቀዋል በብዛት። ይሄን ሰውዬ ያው ላሊበላ ጭምር ድረስ በመሄድ የኛም ውቅር አብያተ ክርስቲያናቱን ጎብኝቷል። የእሱ ታሪኩ ዞሮ ዞሮ የሚነግረን ነገርም ስላለ ነው የጉዳያችን ያደረግነው። እንግዲህ ሌላኛው ወደ ናይጄሪያ የሚወስድን ጉዳይ ነው። በጣም የሚገርም ነው። የ baby factory ብሎታል በእንግሊዝኛው፣ የህፃናት ምንድን ማምረቻ ፋብሪካ በሚል ነው እና ወንጀል ሲፈጸም የሚያሳይ ነገር ነው። ቢቢሲ ይዞት የወጣው መረጃ የሚያሳየው ትናንት ምንድነው ይሄ በደላሎች አማካኝነት ለስራ እንደሚፈለጉ ልጃገረዶችን ይወስዱና ወደ ሌጎስ በአንድ ማዕከል ያከማቹና እዛ ቦታ ላይ ልጅ እንዲደፈሩ ማድረግ ልጅ እንዲወልዱ ይደረጋል። እነዛ ልጆች እንደገና ይሸጣሉ። ይሄ በጣም ዘግናኝ የታሪክ ነው ቢቢሲ ይዞት የወጣው መረጃ። በትናንትናው ዕለት ግን ይፋ እንዳደረገው ለበርካታ ዓለም አቀፍ መገናኛ ብዙኃን ይዘውት በወጡት መረጃቸው 19 የሚሆኑ ልጃገረዶችንና እናቶችን ያው እንዳስለቀቁ ተናግረዋል። ይሄ ምን ያህል ዘግናኝነት እንደሆነ ነውና ከቤት ከሞቀ ቤታቸው ቤተሰቦቻቸው ስራ እናገናኛቸዋለን በሚልም ጭምር ነው የወሰዷቸው። እንግዲህ ከተጠርጣሪዎቹ ጋር ሁለት ነርሶች ተይዘዋል። ግን ዋናው የድርጊቱ ፈጻሚ በሚል የተጠረጠሩት ግለሰብ በሽሽት ላይ ናቸው። እነዚህን ከዚህ በፊት በነገራችን ላይ ባለፈው ሳምንትም ወደ እንደዚህ በርካታ ህጻናት በሰንሰለት ታስረው በሚል ሂሳብ እንደዚሁ ተመሳሳይ ድርጊት ተፈጽሞ ነበር።
ለትምህርት በሚል ሰበብ ትምህርት ቤት የሚባል ተቋም ውስጥ
ናይጄሪያ ላይ በተለይ እንዲህ አይነት በጣም ለመስማት የሚዘገንኑ ወንጀሎች ራሱ ሲፈጸሙ ይታያሉ እና በእነዚህም ልጃገረዶች ላይ በጣም የሚዘገንን ነገር ነው የተፈጸመባቸው። እንግዲህ አንድ ህፃን በ1500 ዶላር ሽጠህ ምንድን ነው የምታገኘው? ግን ይሄ ድርጊት መበራከቱ የወንጀል የመስፋፊያዎች እንደዚህ ዝም ብለው ሩቅ ርቀህ እንድታይ የሚያደርጉ አይደለም። በዚህ በተለያየ መልኩ ሊገለጹ የሚችሉ ናቸውና ፖሊስ ማጣራቴን እቀጥላለሁ፣ እንዲህ አይነት ወንጀሎችን ለመቆጣጠር እንሰራለን ብሏል። ወደ ቤተሰቦቻቸው እነዚህ ፖሊስ ያዳናቸው ወይም ያስፈታቸው ካሉበት ቦታ ወደ ማህበረሰቡ እንዲቀላቀሉ የሚቻለኝን ሁሉ አደርጋለሁ በሚል መግለጫ ሰጥቷል ለመገናኛ ብዙኃን። ድርጊቱ
የሚገርም ነው። ለሴቶቹ ደግሞ በጣም ከባድ ነው። አንድም ሳይፈልጉ እንደ አንድ ማሽን ልጅ እንዲወልዱ ብቻ ተፈልገው ይሄዳሉ፣ ተገደው ይደፈራሉ። ተገደውም ቢሆን ልጅ የሚባል ፍጡር ሲያገኙ ደግሞ የእናንተ አይደለም ተብለው ተነጥቀው ይሸጣልና በጣም
ተነጥቀው ይሸጥ
ይሄ በሰላሙ ቀጠና ውስጥ ነው ይሄ የሚሆነው ወይስ ቦኮ ሀራም
ከባድ ነው።
በቃ ሌጎስ ውስጥ ነው ዋና። እንግዲህ ሌጎስ የምንላት ያው የናይጄሪያ እምብርት ውስጥ ነው ያለችው። ግን የሆነ factory ያሉትም ለዛ ነው። ያው በሆነ ስም የሆነ አዳራሽ ውስጥ ያስገባል፣ መውጣት መግባት አትችልም። እዛ ውስጥ ደሞዝ ይከፈላቸዋል በሚል ነው እንትን የሚሉት። ካረገዝን በኋላ እንኳን ከወለድን በኋላ ህይወታችሁን የምትመሩበት የሚያንደላቃቸው ገንዘብ ይሰጣችኋል የሚል ነበር ተስፋ የሚነግሩን። ከዛ በኋላ ግን አይናችን እያየ ልጆቻችን ተነጥቆ ነው የሚሸጥብን። እንደዛም ሆኖ ራሱ መደፈሩና ይሄ ዘግናኝ ድርጊት ከተፈጸመ በኋላ በሚል ነው ለቢቢሲ የተናገሩት። ምን አይነት የሰብአዊነት እጦት ጥግ መገለጫ እንደሆነም የሚያሳይ ድርጊት ነው። ቢቢሲ እና ሌሎች አሶሺየትድ ፕሬስ፣ ሮይተርስም እንደዚህ በፊት ገጻቸው ይዘውት ወጥተዋል። አሳዛኝ ዜና ነው። ሌላኛው እንግዲህ ምንጩ የአፍሪካ ጉዳይ ቢሆንም የኢኳቶሪያል ጊኒ ልጅ ቴዎዶር ኦቢያንግ የተሰኙ ናቸው። እንግዲህ ትናንት በርካቶች የዓለም አቀፍ መገናኛ ብዙኃን መነጋገሪያ ናቸው። እንግዲህ ይሄ ግለሰብ የፕሬዝዳንቱ ልጅ ማለት ነው። ገንዘብ ሀብት በማሸሽ ነው እንግዲህ ወደ 25 መኪኖች ነበራቸው፣ ፌራሪ ጨምሮ ቅንጡ መኪኖች፣ እንግዲህ አንዱ እስከ 8 ሚሊዮን ዶላር ድረስ የሚገዛ መኪና ማለት ነው። ነገር ግን የስዊዘርላንድ መንግስት በቁጥጥር ስር ውሎ ምርመራ እያካሄደ ነበረ። ንብረቶቹን ይዟቸዋል። በጨረታ ከ22 ሚሊዮን ዶላር በላይ በርካሽ፣ እንግዲህ አንዱ 8 ሚሊዮን ከተገዛ ያው ጎብኚዎች ራሱ እየመጡ የጨረታውን እየተደራደሩ የሚያሳይ ዴይሊ ሜልን ጨምሮ በርካታ መገናኛ ብዙኃን ይዘውት ወጥተዋል። እንግዲህ ይሄ ከየትም የተዘረፈ አይደለም፣ ከአፍሪካውያን ንጹህ አንጡራ ሀብት ነው። አባቱም እንግዲህ ኦባሚያንግ ራሱ ለበርካታ ዓመታት ኢኳቶሪያል ጊኒ በመምራት የሚታወቁ ናቸው። ፈረንሳይም ላይ እንደዚሁ ይሄ ግለሰብ በነገራችን ላይ የሀገሪቱ ምክትል ፕሬዚዳንት ልጅም ነው፣ ምክትል ፕሬዚዳንት ሆኖ የሚያገለግል ነው።
የአፍሪካ ነገር
ፈረንሳይ ላይ እንደዚሁ በሀብት ምዝበራ ወደ 600 ሚሊዮን ዶላር ክስ ተመስርቶበት የ3 ዓመት እስር ተፈርዶበት ነበረ እንደዚሁ። እና በድርድር ነው አሁን ይህ ሀብቱ ቢወረስ ክሱ እንዲቋረጥለት ሌላ ዓለም አቀፍ ነገሮች መስተጓጎል እንዳይገጥሙት ተስማምቶ ነው የተደረገው የኢኳቶሪያል ጊኒ መንግስት። በአንጻሩ የተሸጠው ሽያጩ ራሱ ለአገሪቱ ላይ ሂዶ በ NGO ዎች በኩል ለልማት ማህበራዊ ልማት አገልግሎት እንዲውል ለማድረግ የስዊዘርላንድ መንግስት ጥራለሁ ብሏል። እንዲህ አይነት ነገሮች አፍሪካውያን ምን ያህል ከስልጣን ጥመኝነትን ባሻገር እንዲህ የሀብት ምዝበራ፣ ድህነት ውስጥ የትምህርት እጦት፣ የጤና እጦት ችግር ባለበት አንድ መኪና በነገራችን ላይ ሌላኛው አሁን ትዝ ያለኝ ቅድም ሳነብ ያየሁት አንዱ መኪና ያው የመኪና ይሄ ቅንጦት ዝም ብሎ ፍላጎት ስለ ገና ተገዝቶት ዝም ብሎ ነው የተቀመጠው። 300 ኪሎ ሜትር ብቻ ነው የተነዳው። እንግዲህ ምን ያህል ነድቶ ቁጭ አድርጎታል። ያኛው አልስማማው ሲል ወይም ምቾት ሲነሳው እንደ ሌላ ሌላ ይገዛል። 25 መኪና ምን ሊሰራ ነው?
የሀገር ሳይሆን የቤተሰብ ንብረት ራሱ በዚህ ልክ አይባክንም።
ኧረ በጣም የሚዘገንን ነው። እንግዲህ አገሪቱ ራሱ በዚህ ደረጃ ያሏት በቅንጡ መኪኖች አሉ እንዲህ አይነት አገሪቱ ውስጥ? አሁን ውጭ ላይ በሚኖሩበት ሂደት ነው እነዚህ መኪኖች በቁጥጥር ስር ያሉት። እና አንዳንድ ታሪኮች የሚወጡ በተለይ የሚዘገኑ ናቸው ከአፍሪካ የሆኑና አፍሪካ የተሻለ ተስፋ በሌላ በኩል ትፈልጋለች። በሌላ በኩል በመሪዎቿና እንደዚሁ እኩይ ተግባራት ደግሞ እንዲህ አይነት ነገር አንዳንድ ጊዜ የሚዘገንኑ ተግባራትን ስንሰማ
ከፍተኛ ተከፋይ የተባሉ የዓለም አቀፍ celebrity ዎች፣ እውቅና ጥግ ላይ ያሉ ሰዎች እንኳን ይሄን ያክል ገንዘብ ለተሽከርካሪ፣ ያው በዚህን ያክል ከ25 ተሽከርካሪ በጣም በውድ ዋጋ ከባድ ነው።
ሰርተው አገኙ የምትላቸው
ያው እንግዲህ በቀጥታ በግብር መልክ የሚሰበሰበውን የሀገር ሀብት ተብሎ የሚወጣውን መንግስታዊ ስልጣንን በመጠቀም መመዝበር ነው ትልቁ ነገር። እንግዲህ ይሄ በጣም ከባድ ነገር ሆኖ ነው እንግዲህ።
አልጠግባይነት ነው።
አዎ፣ እንግዲህ መጨረሻ ላይ የምናየው ምናልባትም ግብዣ ላይ ብንሄድ የብፌ አነሳሳችን እንዴት ነው የሚል የሚያሰኝ ነው።
ከባድ ነው። አጋጣሚ እኔ ማህበራዊ ድረገጽ ላይ ተመልክቼው ነበር።
እና ያው ብፌ እንግዲህ እኛ እንደያገሩ ይለያያል። አንዳንዱ እንግዲህ የፈረንጅ ምግቦችም የውጭ ሀገር ምግቦችም የተቀላቀለበት፣ አንዳንድ ቦታ ደግሞ ባህላዊ ምግቦች ንፍሮም ቆሎም ድንች ቅቅል ላጥላጥ ብላ እና ቪዲዮ ላይ አሁን የምንመለከተው በርካቶችን ሀሳብ ያወያየ ነው። ትንሽ ገረምም ብሎኝ ነው። እስኪ አያያዙን አነሳሱን ነው እና የያዘው ከቂጣ እስከ ቆሎ እስከ ንፍሮ ድረስ ነው።
የጠላት ግብዣ ነው የሚመስለው።
እና ለስላሳ መጠጦችን ይዟል። በሁለት ብብቱ ስር አልበቃው ብሎ ውሃ ይዟል። እና
ከልክ በላይ በመጫኑ እየፈሰሰ እኮ ነው።
እንዲህ አይነት ሰዎች የአመጋገባቸው ባህላቸው እውነት ሊመገበው ነው የሚያሰኝ ነው። እና ድግሱ ላይ እንዲህ አይነት ሰው አሁን ጋባዥ ድግስ ጠርቶ እንዲህ አይነት ሰዎች
ሶስት ለስላሳ መጠጥ፣ አንድ ውሃ፣ እንዲሁም ደግሞ ከልክ በላይ የተጫነ
ያው ድንቹን አይተሃል።
አዎ፣ ድንችና ዝርያው
እንደ አደንጓሬ የሚመስል ቅቅል ነገር ንፍሮ፣ በኛ ባህል እንግዲህ እንደዛ የምንላቸው ነገሮች ናቸው።
ቆጮ የሚመስል ነገር ከላይ ተከምሯል።
አይ ግዴላችሁም፣ ሊበላው ሳይሆን እዛ ጋር ሌላ የሚዘጋጅ ብፌ ያለና እያመላለሰ ነው የሚሆነው።
ከላይም እንግዲህ
ከሱ ነው የሚያነሱት ሌሎቹ።
ሊወድቅበት ሁሉ እንግዲህ የዕለቱ ዞሮ ዞሮ አመጋገባችን የምንመገበውን ያህል ያው እርግጠኛ ነኝ አይበላውም፣ ግን በርካቶች
በኪሎ ቢያስነሱ ጥሩ ነበር። አሁን እነዚህ ጋባዦች ከ500 ግራም በላይ መውሰድ አይቻልም ብለው እየመዘኑ ቢሰጡ
በነገራችን ላይ የተመረጡ ምግቦች ሲሆን እኮ ምን ያደርጋል ሰው ምግብ መርጦ ስለሚያልቅ እዛ ጋር አስተናጋጅ ቆምና በልክ ይሰጥሃል። አንድ ጭልፋ ወይ ሁለት ያደርግና ከዛ በላይነት ራስህ ከሆንክ ግን የሆነ ሌላኛው ምግብ ትተህ አንዷን ምርጥ የምትባለዋን ምግብ ብቻ አንስተሃት ልትሄድ ትችላለህ። ያ variety ውን ወይም
በነገራችን ላይ የብፌ ጽንሰ ሀሳብ በራሱ አብዛኛው አመጋገባችን ላይ የተረዳ ነው አይመስለኝም። ምርጫ ይቀርብልሃል፣ ከምርጫው ውስጥ የምትወደውን መርጠህ ትወስዳለህ።
የምትፈልገውን
ግን በአብዛኛው ባህላችን ምንድን ነው እኛም ሀገር የምንታዘበው ከጫፍ እስከ ጫፍ ካለው ነገር ሁሉ ትንሽ ትንሽ የመያዝ ጽንሰ ሀሳብ አሰራር አለና ብፌ በራሱ ምረጥ፣ የምትፈልገው ምረጥ፣ 10 አይነት ቢቀርብ ምርጫ አንዱ ቢሆን ምንም ችግር የለውም እኮ፣ አንዱን ብቻ ይዘህ ልትሄድ
ግዴታ ይመስላል ማንሳት
ለአንቺ ለምሳሌ አልጫ ካልተስማማሽ ቀይ ትመርጫለሽ።
ትችላለህና
ክትፎ ራሱ አሁን ቢባል ያው በብፌ ላይ ክትፎ አይጠፋም። አሁን በብዛት ለብ ለብ አለ፣ ለብ ደግሞ ጥሬ ክትፎ አለ።
ግን ሁሉም ካልተደረገ አይመስልም።
አሁን ለብ ለብ የማይስማማው ያኛውን ይወስዳል የሚፈልግ። እንደዚሁም አልፎ ዶሮ አለ፣ እንትን አለ፣ አልጫ አለ፣ የበሬ እንደዚሁም slice፣ ብዙ አይነት ቅጠላ ቅጠሎች አሉ።
ቅምሻ እኮ ነው የሚመስለው ሁሉ፣ አትክልቱም አይቀርም።
አሁን ሁሉንም ስታረጊው አንዳንድ ነገር እንኳን ብታረጊ ያው ራሱ ከዚህ ልጅ የበለጠ
ይበዛል።
ሊሞላ ይችላል።
ሊሞላ ይችላል። እና አንዳንድ ጊዜ ምርጥ መሆን አንዳንዶች እንደውም ብልጥ ይላሉ፣ ቤቴም አላገኘውም ብለው
መረጥ መረጥ አድርገህ
ቅምሻ ነው የሚመስለው።
መረጥ መረጥ ምርጫ ወሳኝነት አለ። ልብስም ስንገዛ መርጠን ነው አይደል?
ትክክል።
ይሄ ግን መጨረሻው ማየት ነበረብን። በላው ደፋው ወይስ አካፈለው?
እንግዲህ ቀጣዩ
በክፍል 2 ይዘው ተመለስ። እናመሰግናለን ሰይድ።
እናመሰግናለን።
መልካም።
እናመሰግናለን። መልካም ቀን ተመኝተናል። ስለ መረጃዎችህ እናመሰግናለን።
እኔም አመሰግናለሁ።